كلمة حق يراد بها باطل، يراد بها باطل.
ከዚህ በፊት በነበረ አንድ ክፍል ላይ ለወንጀሎቻችን ምህረት ለመጠየቅ ተስፋ መቁረጥ እንደሌለብን ተዋውሰናል። ምንም ያህል ወንጀላችን ቢበዛ ሰፊ ከሆነው የአላህ እዝነት ራሳችንን ማራቅ እንደሌለብን፣ እንደዚሁም ወንጀሌ ብዙ ነው የሚል ንግግርም ለተውበት እንጂ ለመሳነፍ መጠቀም እንደሌለብን አንስተናል። ዛሬ ደግሞ ሌላኛውን ጽንፍ የያዘ በወንጀል ላይ እንድንቆይ የሚያደርግ ንግግር እንመልከት። እኔ የምሰራት ወንጀል ምን አላት? ስንቱ ስንት ነገር ያደርግ የለ እንዴ? የሚል የሸይጣን ወጥመድ። ልክ እንደ መልካም ስራዎች ሁሉ ወንጀሎችም በኢስላም ድንጋጌ መሰረት ቅጣታቸው የከበዱና በአንጻራዊነት ቀለል ያሉ አሉ። ከምህረት አንጻርም በኢስቲግፋር፣ በሰደቃ፣ በጾምና መሰል መልካም ስራዎች የሚታበሱ ትናንሽ የሚባሉ ወንጀሎች እንዳሉ ሁሉ ግዴታ ደግሞ የተውበትን መስፈርቶች ጠብቆ በማስኬድ ምህረት የሚጠየቅባቸው ከባባድ ወንጀሎች አሉ። እንደ ሺርክ፣ ዲን ላይ አዲስ ነገርን ማምጣት፣ ሰላትን መተው፣ ዘካ አለማውጣት፣ ዝሙት፣ የሰው ነፍስ ማጥፋት፣ ወለድ መብላትና የመሳሰሉት ከከባባድ ወንጀሎች የሚጠቀሱ ናቸው። አላህም እንዲህ ይላል፦
إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما።
ከተከለከላችሁት ወንጀሎች መካከል ታላላቆችን ብትርቁ ትናንሽ ኃጢአቶቻችሁን እናብስላችኋለን፣ የተከበረውንም መግቢያ ጀነት እናስገባችኋለን ይላል። ይህ ታላቅ የሆነ ቃል ኪዳን ነው። ነገር ግን ትናንሽ ወንጀሎችን እንድንሰራ ለማበረታታት የሚሆን የነጻነት አንቀጽ አይደለም። የብዙዎቻችን ሁኔታ ግን ሌላ ነው። ትንሽ ወንጀል ብለን እንሰራለን፣ ከዛ ላለመውጣትና በዘላቂነት ለመቀጠል ሰበብ እንደረድራለን። በስልክ መደዋወል እንጂ እንደ ሌላው ዝሙት ላይ አልወደኩም። ጸጉሬ ትንሽ ነው የሚታየው፣ ሌላው እኮ ተራኩቷል። አረፈድኩ እንጂ ስንት የማይሰግድ ሳለ እንዴ? ስንቱ ከባባድ ሱስ ላይ አይደል? እኔ በሳምንት አንዴ ብቅም ምን ይሆናል? ስንቱ በምግብ ነክ ነገሮች ያጭበረብር የለ? የኔ እኮ ቀላል ናት እንላለን። በጥፋታችን አልቆምን፣ ጭራሽ ሌላ ሰበብ እናቀርባለን። ሁላችንም ሰውነንና ወንጀል እንሰራለን። ችግሩ ግን ወንጀል መሆኑን ከማመንና ከመመለስ ይልቅ ሰበብ በመደርደር መጠመዳችን ነው። ወንጀልን ከሌሎች ሰዎች ጋር ማወዳደር ትልቅ በሽታ ነው። አስቡት፣ አላህ ፊት ቆመን አላህ ሆይ አዎ ወንጀል ሰርቻለሁ፣ ግን ከኔ የባሱም እኮ ነበሩ ስንል ያድነናል? በጭራሽ። ጥያቄው ሌላው ስለ ራሱ እኛም ስለ ራሳችን ብቻ ነው። እነዚህ እንደ ምሳሌ ተነሱ እንጂ ከዚህ በላይም ብዙ መጽናኛዎችን ደርድረን ከወንጀሎች ከመራቅ ራሳችንን እንገድባለን። ወንጀልን አሳንሶ መመልከት ከድሮም የነበረ ሲሆን መልእክተኛውም ሰለፎችም ከዚህ ነገር አስጠንቅቀዋል። የትክክለኛ አማኝ መገለጫ እንዳልሆነም ተናግረዋል። መልእክተኛው አደራችሁን ወንጀልን አሳንሶ ማየትን ተጠንቀቁ፣ እነሱ ወንጀሎች ሰውየውን እስከሚያጠፉት ድረስ ይከማቹበታል አሉ። ለዚህ ምሳሌ ሲሰጡ የሆኑ ህዝቦች ወደ በረሃ ይወርዳሉ። የህዝቦቹ መሪም ሰዎች እንዲሰማሩና ደረቅ ያሉ የማገዶ ቅርንጫፎች ወይም ቅርፊቶችን ሰብስበው እንዲያመጡ ያዛል። ሰዎቹም ማገዶውን ሰብስበው ይከምሩታል። ከዚያም እሳትን ያቀጣጥላሉ። ባቀጣጠሉትም እሳት ምግብን ያበስላሉ አሉ። ሰዎቹ እሳቱን ለማቀጣጠል አንድ ሰብሰብ ያለ የማገዶ ቅርንጫፍ አልፈለጉም። ሁሉም ከየቦታው ትንሽ ነው ሳይሉ ምግባቸውን ማብሰያ ፈልገዋል። ልክ እንደዚሁ በቀላሉ የማይናደውን ተራራም ቢሆን እንደምናየው ለመቆሙ መነሻው ትናንሽ ጠጠሮች ናቸው። ትልቅ ነገሮችን መዋጥ የሚችለውና ብዙ ቦታን አካሎ የምናየው ሐይቅም የናቅናት ጠብታ ውጤት ነው። ታላላቅ የሆኑ ኢምፓየሮች የተፈጠሩትም የጠፉትም ዘላቂ ባላቸው ጥቃቅን ለውጦች ነው። ወንጀሎቻችንም እንደዚህ ናቸው። ትንሽ ብለን ጀምረናቸው በራሳቸው ሌላ መዘዝ አምጥተው አሊያ ደግሞ ዘውትር አልለቅም ብለን ይዘናቸው በዝተውና ፈርጥመው ጨለማ ውስጥ ይከቱናል። ስንንቃቸው ደግሞ ሸይጣን ወንጀሎችን አሰባስቦ ለአስከፊ አጨራረስ ያመቻቸናል። ታላቁ ሰሐቢይ ኢብን መስዑድ የሙእሚንንና የአጥፊን በወንጀል ላይ ያላቸውን ሁኔታ ሲናገር ሙእሚን ወንጀሉን የሚያየው ልክ ተራራ ስር ተቀምጦ ላዩ ላይ ተራራው እንዳይወድቅበት እንደሚፈራው ሰው ነው። አጥፊ ደግሞ ወንጀሉን የሚያየው ልክ ዝንብ አፍንጫው ላይ እንዳረፈበት ሰው ነው። ከዛ እሺ ብሎ እንደሚለው፣ ማለትም ወንጀላቸው ልክ አፍንጫቸው ላይ ዝንብ እንዳረፈበት ሰው ብዙም ግድ ሳይሰጣቸው ቀለል አድርገው ለማባረር እንደሚሞክሩት ናቸው ይለናል። እንደዚሁም ዘላቂ ከመሆኑ ጋር ትንሽ የሚባል ወንጀል እንደሌለና ከኢስቲግፋር ወይም ተውበት ከማድረግ ጋርም ከባድ የሚባል ወንጀል እንደሌለም ቀደምቶች ያነሳሉ። ይህ መርዶም ብስራትም የያዘ ንግግር ነው። በትናንሽ ወንጀሎች ላይ ሁሌ የምንዘልቅ ከሆነ ወደ ከባድ ወንጀል ተቀይረው ያጠፉናል። በተቃራኒው ደግሞ ትልልቆችን ወዲያው የምንተው ከሆነ ወደ አላህ ያቃርቡናል።
ትክክለኛ አማኝ የሆነ ሰው ወንጀሉ ትልቅም ሆነ ትንሽ የሚያሳስበው ከወንጀሉ በላይ ማንን አመጽኩ የሚለው ነው። ይህ ደግሞ የደጋግ ቀደምቶች አካሄድ ነው። ሰለፎች የወንጀልህን ትንሽነት አትይ፣ ነገር ግን ያመጽከውን ጌታ ትልቅነት ተመልከት ይላሉ። ለዲኑ ያለን ቦታ ዝቅ ሲል ደግሞ ወንጀላችን ትልቅ፣ ትንሽ፣ ብዙና ዘላቂ መሆኑ አያሳስበንም። ቀልባችንም ብትሆን ቀስ በቀስ እየተሳነፈች እንድትሄድ የሚያደርጋት አንዱ ምክንያት ወንጀልን ማዘውተራችን ነው። ቀስ በቀስ ከነበረችበት ጥርት ያለ ሁኔታ እየጨለመች እንድትሄድ የሚያደርጋት ተውበትን ትተን በወንጀል መጨማለቃችን ነው። መልእክተኛው አንድ ባሪያ ወንጀልን በሚፈጽም ጊዜ ጥቁር ነጥብ ልቡ ላይ ትቀመጣለች፣ ከተዋት ኢስቲግፋርና ተውበት ካደረገ ትነጻለች። ወደ ወንጀሉ ከተመለሰ ግን ልቡን እስከምትሞላው ድረስ ትጨምራለች፣ ትጠቁራለች ይሉናል። በሰበቦች ውስጥ አንስመጥ። ወንጀሎቻችንን ከሌሎች ጋር አናነጻጽር። ትናንሾቹ ለትልልቆቹ መክፈቻ እንዳይሆኑ እንጠንቀቅ። አላህ ያግዘን። መልካም ንግግር ጥፋት ተፈልጎባት።
كلمة حق يراد بها باطل، يراد بها باطل.
ይቀጥላል።